የነቢያችን የዓኢሻ ውዴታ እጅግ በጣም ለየት ያለ ውዴታ ነው። ማን ነው ከሰው ሁሉ እርስዎ ዘንድ ተወዳጅ ሲላቸው ዓኢሻ ናት አሉ። ነቢያችን ዓለይሂ ሰላቱ ወሰላም ሌሊት እየሰገዱ ዓኢሸቱ ረዲየላሁ ዐንሃ ፊት ለፊታቸው ይተኛሉ። ሲሰግዱ ሱጁድ ለማድረግ ሲፈልጉ ቆንጠጥ ያረጉኛል፣ እግሬን ሰብሰብ አደርግላቸዋለሁኝ። እነ ዑርወት ብኑ ዙበይር እየተመላለሱ ያ ኡማህ እያሉ ከሷ ላይ አልነበር እንደሚማሩት። ዓኢሻ መውጋት ማለት እኮ ዲኑን ማቆሸሽ ማለት ነው። ሌላ ምንም እንትን የለውም።
ዑመር የማያስተላልፉልን የነበሩ ሌሎችም ወንድ ሰሓቦች የማያስተላልፉልን ነገሮች ለዲናችን ወሳኝ የሆኑ ነጥቦችን አይሻ ረዲየላሁ ዐንሃ አስተላልፋልናል።
የእምነት ምልክት አንሷሮችን መውደድ ነው። የንፍቅና ምልክት ደግሞ አንሷሮችን መጥላት ነው። እነሱ ለነቢዩ ያላቸው ፍቅር ጥግ የደረሰ ነው። ነቢዩም ዓለይሂ ሰላቱ ወሰላም እነሱን የሚወዱበት ጥግ የደረሰ ነው። ዛሬ እስልምናን ስለሰጠን እርስዎን አላህ ስለሰጠን ነው እንደምንሰጣቸው፣ ወላሂ ላ ኑዚቁሁም ኢለ ሰይፍ አሉ ነቢያችን። ፈተሀለለ ወጅሁ ደስ አላቸው አሉ። ጀግንነታቸው፣ አቋማቸው እንظር።
ቢስሚላህ ራህማን ራሒም አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ። ክቡራን የአፍሪካ ቲቪ ተመልካቾቻችን፣ ይህ ተከታታይ የሆነው ነድረቱ ነዒም የሚለው ፕሮግራማችን ሲሆን በዚህ ፕሮግራማችን ስለ ነቢዩ ሰለላሁ ዐለይሂ ወሰለም የምናወሳበት፣ የምናስታውስበት፣ የእሳቸውን ከሰዎች ጋር የነበራቸው ግንኙነት፣ የእሳቸውን ማንነት፣ ባህሪ፣ ስነ ምግባር የምናይበት ፕሮግራማችን ነው። በባለፉት ብዙ ፕሮግራሞቻችን ተጠቃሚዎች ነበራችሁ ብዬ ተስፋ አረጋለሁ። ኢንሻአላህ ከዚህም በኋላ በሚኖረን ፕሮግራማችን ስለ ነቢዩ ሰለላሁ ዐለይሂ ወሰለም የማታውቁትን አስደናቂ ነገሮች ታውቃላችሁ ብዬ ተስፋ አረጋለሁ። በባለፈው ፕሮግራማችን ነቢዩ ሰለላሁ ዐለይሂ ወሰለም የወዷቸው ከነበሩ ነገሮች መካከል ከሰዎች ማን ማንን ይወዳሉ የሚለውን እያየን ነበር። አቡበከርን አየን፣ ዑመርን አየን፣ ዑስማንን አየን፣ ዓሊን አየን፣ ኸዲጃን አየን፣ ሐሰንና ሁሴንን አየን። ኢንሻአላህ ዛሬ ደግሞ ከሰዎች ሁሉ ከሚወዷት ባለቤታቸው መካከል አኢሻን ረዲየላሁ ዐንሃ እና ሌሎችንም የምናይ ይሆናል ከሼኻችን ከሼኽ ኑረላህ ሐሚዲን ጋር። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሼኽ።
ወዐለይኩም ሰላም ወረህመቱላሂ ወበረካቱ።
ያው ባለፈው ያቆምነው ስለ ኸዲጃ ለኸዲጃ ያላቸውን ውዴታ እያየን ነበር። እስኪ ቀጣይ ደግሞ ደረጃ እንኳን ማስቀመጥ ፈልጌ አይደለም፣ ኸዲጃን ይውደዷት አንደኛ፣ አይሻን ሐዲሶቹ ራሳቸው ምን ይላሉ የሚለውን እዚሁ ላይ ይነግሩናል። ነቢዩ ሰለላሁ ዐለይሂ ወሰለም ለአይሻ የነበራቸው ፍቅር ምን ያክል ነበር? እስኪ።
ቢስሚላህ አልሐምዱሊላህ ወሰለላሁ ወሰለም ዐላ ሰይዲና ረሱሊላህ ወዐላ አሊሂ ወአስሓቢሂ ወመዋላህ። ለሁላችንም የነቢዩን መሐባ አላህ ይስጠን። የነቢዩን ፈለግ ተከትለን ነቢዩ እንዴት እንዲኖሩ እንደሚኖሩ እንደነበር አውቀን የእሳቸውን ፈለግ ተከትለን የምንጠቀም አላህ ያድርገን። ነቢያችን ዓለይሂ ሰላቱ ወሰላም እንግዲህ በተደጋጋሚ እያነሳ ነው እንዳለ ሁሉ ማናቸውም እሳቸው ዙሪያ ያሉትን ሁሉ ለሁሉም ሙሉ ፍቅር የሚያሳዩና የማሳየትም ብቃትና ችሎታው ያላቸው ነቢይ መሆናቸው የተረጋገጠ ነው። ሆኖም ግን እንደ ሰው ባለቤቶቻቸውን እንደዚሁም ደግሞ ቅርብ ቤቶቻቸውን ቤተሰቦቻቸውን ይበልጥ የሚወዱ ነቢይ ነበሩ ሰለላሁ ዐለይሂ ወሰለም። ከነዚያም ውስጥ ሜቱ ኸዲጃ ረዲየላሁ ዐንሃ እጅግ በጣም ተወዳጅ ነበረች። መስሩቅ ረሒመሁላህ ምን ይላሉ? ሐቢበቱ ረሱሊላህ እያሉ ነበር። ከእሷ እንኳ ሐዲትን ሲያወሩ ወደፊት እንመለከተዋለን የሚያወሩት የነበረው ይባላል። እና የነቢያችን የዓኢሻ ውዴታ እጅግ በጣም ለየት ያለ ውዴታ ነው የሚወዱት። ሆኖም ግን አሁን እንደ ቅድም ላይ እንዳስቀመጥከው ማበላለጥ እንደገና ደግሞ ያኒ እንትን ማስቀመጥ የሚቻልበት ሁኔታ አይደለም። ኸዲጃን የሚወዱት ውዴታ ይህ ነው ተብሎ ሊገደብ የማይችል፣ ሐታ ዓኢሻ ረዲየላሁ ዐንሃ እጅግ ከሚስቶቻቸው ሁሉ ይበልጥ የሚወዷት የነበረችው ከነቢዩ ሚስቶች በአንዷ እንኳ ቀንቼ አላቅም በኸዲጃ የቀናሁትን ያክል ይላሉ። እሷን ደግሞ በዛት እንኳ አላገኘኋትም አሉ። ኸዲጃ ከመፈጠሯ ወይም ደግሞ ከመምጣቷ በፊት ነው፣ ማን ነው ዓኢሻ ከመፈጠሯ በፊት ነው ኸዲጃ ያለፉትና ማለት ነው። እና ዓኢሻ የነቢያችን ዓለይሂ ሰላቱ ወሰላም በጣም ተወዳጅ ባለቤት ነበረችና ስለ ራሳቸው ምን ይላሉ? ዓኢሸቱ ረዲየላሁ ዐንሃ ما غرت على نساء النبي صلى الله عليه وسلم إلا على خديجة وإني لم أدركها ብለዋል። كان رسول الله صلى الله عليه وسلم إذا ذبح الشاة وزعها لأقارب أو لأصدقاء خديجة፣ ለኸዲጃ እንትኖች ወዳጆች ያከፋፍሉ ነበር ብለዋል። ስለዚህ የእሳቸው መንዚላ ግን እንዴት ነው? وكان لعائشة رضي الله عنها منزلة خاصة في قلب رسول الله صلى الله عليه وسلم፣ የተለየ ደረጃ ነበራቸው በነቢዩ ልብ ላይ ማለት ነው። በፊትም አንስተነዋል። ዓምር ብኑ ልዓስ رضي الله عنه ያነሳው ሐዲስ ለምሳሌ ለነቢያችን عليه الصلاة والسلام ምን አላቸው? أي الناس أحب إليك يا رسول الله ሲላቸው፣ ማን ነው ከሰው ሁሉ እርስዎ ዘንድ ተወዳጅ ሲላቸው ዓኢሻ ናት አሉት። ዓኢሻ ናት ብለው ተናገሩ ማለት ነው። ኢብን አልቀይም ስለዚህ ስለ ዓምር ብን ልዓስ ሐዲስ ምን ይላሉ? من خصائص عائشة أنها كانت أحب أزواج رسول الله صلى الله عليه وسلم إليه። ከእሷ እሷ የተለየችበት ነገር ከነቢዩ عليه الصلاة والسلام ዘንድ እጅግ በጣም የተወደደች በመሆኗ ነበር ይላሉ። የመጀመሪያው في الإسلام እውነተኛ حب እውነተኛ ፍቅር ይላሉ ዙህሪ ደግሞ عليه رحمة الله፣ حب النبي صلى الله عليه وسلم لعائشة፣ የነቢያችን عليه الصلاة والسلام ለዓኢሻ የነበራቸው ፍቅር ነው። ከዚህም የተነሳ ነው መስሩቅ رحمه الله حبيبة رسول رب العالمين እያለ የሚጠራት የነበረው። نعم።
ነቢዩ صلى الله عليه وسلم ለዓኢሻ ያሳዩ የነበሩት ፍቅራቸውን ያንጸባረቁበት አጋጣሚዎች ነበሩ።
ነቢያችን عليه الصلاة والسلام በተለያየ መልኩ ለዓኢሻ የነበራቸውን ፍቅር፣ ለዓኢሻ የነበራቸውን መሐባ ያሳዩ ነበር። ومن حبه صلى الله عليه وسلم لها أنه كان يريد أن يمرض في بيتها حتى في مرض موته። በሐያታቸው ያሳለፉት ቀርቶ ነቢያችን عليه الصلاة والسلام في مرض موته የሞቱበት በሽታ ላይ ለመስታመም ራሱ ሐቁን ለመጠበቅ ከየሚስቶቻቸው ቤት እንደዚህ እየተንቀሳቀሱ ነበር እየተስታመሙ የነበሩትና ግን እዚያ ላይ ሆነው ምን ይጠይቁ ነበር? እኔ ነገ የት ነኝ? ተራዬ የት ነው? ተራዬ የት ነው ይላሉ። حرصا على بيت عائشة رضي الله عنها፣ የዓኢሻ ቤት ለመድረስ ከመጓጓታቸው የተነሳ ማለት ነው። ከዚያ በመጨረሻ قالت عائشة رضي الله عنها فلما كان يومي سكن፣ የእኔ ተራ የሆነ ለታ ይረጋጋሉ፣ የት ነው ብለው አይጠይቁም። ቡኻሪ የዘገቡት ነው። እንደዚሁም ሌላዋ መንቀባ ደግሞ ለዓኢሻ ልዩ መለያ የሚሆን ነቢያችን عليه الصلاة والسلام የሞቱት ትከሻዋና አገጯ እዚህ ማነው ደረቷ ላይ ነው የሞቱት። مات رسول الله صلى الله عليه وسلم بين حقينتي وذاقنتي ትላለች። እዚህ አገጯና ደረቷ መካከል ነው እንደተደገፉ የሞቱት رضي الله عنها፣ رضي الله عنها። ومر عبد الرحمن بن أبي بكر፣ እሳቸው مرض الموت ላይ ያሉ አቡበክር ማን ነው ዓብዱራሕማን ብኑ አቢ በክር ባጠገቧ ያልፋል። እሳቸው እሷ ላይ ደገፍ ብለው ሳለ ማለት ነው። ከዚያም ሲያልፍ እርጥብ የዘንባባ ሲዋክ ይዞ ነበር በእጁ ላይና ነቢያችን በአይናቸው መልከት አሉት። ታመዋል በዚያ ላይ እያሉ ማለት ነው። ከዚያ ምን ይላሉ ዓኢሸቱ? فظننت أن له بها حاجة፣ ይህንን ሲዋክ ይፈልጉታል ማለትን ገመትኩና አምጣው ብዬ ተቀበልኩት። ዓብዱራሕማን ብኑ አቢ በክር ወንድሟ ነው የሜቶ ዓኢሻ رضي الله عنها وأرضاها። ከዚያ ያንንትን ተቀበልኩና አሰማምሬ ነካክሼ ማለት ለሲዋክ እንዲመች አድርጌ ሰጥተዋቸው فدفعتها إليه። ከዚያ የአላህ መልእክተኛ عليه الصلاة والسلام በቆንጆ ሁኔታ ሲዋክ አደረጉበትና ሰጡኝ ይላሉ። ያንን ሲዋክ መለሱልኝ። ይህንኑ እንዳደረጉ እጃቸው ውድቅ አለ። ነቢያችን عليه الصلاة والسلام ሞቱ። فسقطت يداه أو سقطت من يده فجمع الله بين ريقي وريقه في آخر يوم من الدنيا وأول يوم من الآخرة ይላሉ ዓኢሻ። የዓኢሻ ውዴታ በተለያየ
ምራቃቸው የዓኢሻ ምራቅና የነቢ ስ ሰላም ምራቅ
ተገናኘ። በመጨረሻ የመጨረሻ የዱንያ መጨረሻ የአኺራ የመጀመሪያ ቀን ላይ ተገናኘ የኔና የሳቸው ብለው እንደ መንቀባ ይሄን ያነሱት ነበር ነው رضي الله عنها وأرضاها። እና የዓኢሻ ውዴታ በተለያየ መልኩ ነው የሚገለጸው። አንደኛ እንደው ተነዙል ሆኖ ልክ እንደሷ ደረጃ ሆነው ያጫውቷታል። አብረው እንትን ይላሉ። እሳቸው እሷ ጋር እያሉም ደግሞ ዋሕይ ይመጣል። ነቢያችን عليه الصلاة والسلام ሌሊት እየሰገዱ ዓኢሸቱ رضي الله عنها ፊት ለፊታቸው ይተኛሉ። ሲሰግዱ ስጁድ ለማድረግ ሲፈልጉ ቆንጠጥ ያደርጉኛል፣ እግሬን ሰብሰብ አደርግላቸዋለሁኝ። ሱጁድ ሲያደርጉ የዘረጋለሁኝ እግሬን። እንደዚህ ቤታቸውም ጠባብ ስለነበር የዛን ጊዜ እንዲህ አይነት ስፋቱም የለም። በዚህ መልኩ ይሰግዱ ነበር። ከዚያ ሌሊቱን እሳቸው ሲሰግዱ አድረው ዊትር ላይ ሲደርሱ ተነሽ ዓኢሸቱ ዊትር እንወትር ይሉኛል፣ አብሬ ዊትር ሰግድ ነበር ይላሉ። هذا من محبته صلى الله عليه وسلم لها። ثم كذلك ወደ መንገድም ሲሄዱ ደግሞ የዓኢሻ ወረፋ ሆኖ በወጡ ጊዜ መንገድ ላይ ውድድር አብረው የተጫወቱበት ሁለት ጊዜ ተከስቷል። ይሄ አንዴ እሷ ቀደመቻቸው፣ ሌላ ጊዜ ደግሞ ነቢያችን ዓለይሂ ሰላቱ ወሰላም ቀደሟት። ዓኢሻ በጣም ተወዳጅ ባለቤታቸው ናት። ትዕዛዟን ፍላጎቷን ለማርካት በጣም ነቢያችን ዓለይሂ ሰላቱ ወሰላም ጥረት የሚያደርጉ፣ እሷን ለመስደሰት በጣም ጥረት የሚያደርጉላት የነበረች ባለቤታቸውና ትልቅ ቦታ ያላት ባለቤታቸው ናት። ለዚህም ሲባል ነው ሙናፊቆች ትልቅ መግቢያ አድርገው ነቢያችንን ዓለይሂ ሰላቱ ወሰላም ቤታቸውን ለመበጥበጥ በዓኢሻ መንገድ በዓኢሻ በኩል የገቡት። አሁንም ያሉት ሙናፊቆች የነቢዩን ዓለይሂ ሰላቱ ወሰላም ክብር ለማጉደፍ የዓኢሻን ክብር ነው የሚያጎድፉት። ዓኢሻ ለነቢያችን ትልቅ ቦታ ያላትና ለሙስሊሞችም ደግሞ ትልቅ ቦታ ያላት መሆኗን የተናገሩላት ነቢያችን ዓለይሂ ሰላቱ ወሰላም ሐዲሱን ደረጃውን ባላውቀውም خذوا نصف دينكم عن هذه الحميراء ብለዋል የሚል ሐዲስ አለ። የዲናችሁን ግማሹን ከዚች ሴትዮ ውሰዱ ብለዋል የሚል፣ ደረጃውን አላውቀውም ሐዲሱን። እና ነቢያችን ዓለይሂ ሰላቱ ወሰላም ቤት ለቤት ውስጥ ያለውን አስተምህሮ፣ ቤት ለቤት ውስጥ ያለውን የዲን አስተምህሮ ይበልጥ የተወሰደው ከሜቱ ዓኢሻ ረዲየላሁ ዐንሃ ነው።
ረዲየላሁ ዐንሃ። ሼክ አሁን የገለጹት ሐዲስ አለ። የምር ሐዲሱ ضዒፍ ይሁን እንኳን ብንል ወስደናል።
أعلم الصحابيات እኮ ናት። أعلم الصحابيين፣ ከሰሓቢዮቹ ሁሉ እጅግ በጣም ዓሊም የሆነች ሙፍቲዋ ነበረች።
ሙፍቲዋ እሷ ናት።
እነ ዑርወት ብን ዙበይር እየተመላለሱ يا أماه እያሉ ከሷ ላይ አልነበር እንደሚማሩት። ዓኢሻ መውጋት ማለት እኮ ዲኑን ማቆሸሽ ማለት ነው። ሌላ ምንም እንትን የለውም።
ከወንዶቹ ካስተላለፉት ጋር እኮ ነው እሷ የምትፎካከረው። አቡ ሁረይራ ይሄን ያክል አስተላልፏል፣ አነስ እንዲህ ያክል አስተላልፏል። አይሻ ተብሎ ከሚጠሩት ከ1 እስከ 10 ይጠሩ ቢባል ከ1 እስከ 3 ላይ ያለችው ብዙ ሐዲስ ያስተላለፈችልን እሷ ናት። ሐታ እንኳን ሼክ እንደው እና ዑመር እና አቡበከር እንኳን ቢያስተላልፉ ሐዲስ እንደው መሽጉል ሆኖ ነው እንጂ በተለያዩ የኡማው ጉዳይ ላይ ያላስተላለፉልን፣ ጥቂት ሐዲስ ብቻ ያስተላለፉልን። አይሻ ረዲየላሁ ዐንሃ ከነቢዩ ሰለላሁ ዐለይሂ ወሰለም የነበራት ቅርበት ሁሉንም ደግሞ እሷ ጋር ያለውን ብዘረግፈው ከእነሱ ጋር የሚስተካከል ነው ብላ ማገነን አይሆንብኝም።
እንዴ አይሻ እንደው ሐቂቃ ከነቢያችን ካላት ቅርበትና በተለይ ደግሞ የዚህ ቤት ለቤት ህዝቡ ላይ ከብዙ ጊዜ በአስተምህሮ መልኩ የማይገለጽ የሆኑና የማይታዩ የሆኑ ከህይወታችን ጋር የሚያያዙ ሐዲሶች አብዛኞቹ በሚስቶቻቸው አይደል የተስተላለፉት። ከነዚያ ሚስቶቻቸው ውስጥ ደግሞ ግንባር ቀደሟና ተወዳጇ ሜቱ አይሻ ረዲየላሁ ዐንሃ መሆኗ ምንም ሸክ የለውም።
ረዲየላሁ ዐንሃ። ሌላ ኡስታዝ እንደው ካዩት ይሄ ትዳራዊ የሆኑ ጉዳዮች ለውላ አይሻ በጣም ብዙ ነገር ያመልጠን ነበር። በጣም ብዙ ነገር። እስኪ አፍሪካ ቲቪ ተመልካቾቻችን ይሄን ፕሮግራም የሚከታተሉ እስኪ ነቢዩ ሰለላሁ ዐለይሂ ወሰለም ከሚስቶቻቸው ጋር የነበራቸው ሀያት ብለን ያየነውን ቀደም ብለን የሰራነውን ተመልከቱት። ከዚህ እንዲሁም ደግሞ ከዛም በኋላ ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ከሴቶች ጋር በአጠቃላይ የነበራቸው ቀረቤታ የሚለውን ተመልከቱት። ከጀናባ ጉዳይ ጋር የተያያዘ፣ ከሀይድ ጉዳይ ጋር ሴቶችን የተመለከተ የተያያዘ በጣም ብዙ ቤት ውስጥ የሆነ አካል የሚያስተላልፍልን ባይኖር ኖሮ እኛ ጋር የማይደርሱ የሆኑ ዒልሞች አቡበከር የማያስተላልፍልን የነበሩ፣ ዑመር የማያስተላልፉልን የነበሩ፣ ሌሎቹም ወንድ ሰሓቦች የማያስተላልፉልን ነገሮች ለዲናችን ወሳኝ የሆኑ ነጥቦችን አይሻ ረዲየላሁ ዐንሃ አስተላልፋልናለች። ደግሞ ያለምንም ሀያ ዲን እስከሆነ ድረስ ግልጽ ባለ ሁሉም ሰው ከሰማው ሊረዳው በሚችል መንገድ ነበር አይሻ ረዲየላሁ ዐንሃ ታብራራው የነበረው።
كان يقبل بعض نسائه صلى الله عليه وسلم ويذهب إلى الصلاة ያሉ ነቢያችን ዓለይሂ ሰላቱ ወሰላም፣ ማናት ዓኢሸቱ፣ ነቢያችን ከፊል ሚስቶቻቸውን ሳም አድርገው ወደ ሰላት ይሄዱ ነበር አሉ። ይህንን ራሱ የጠየቁት ሰሓቢይ ማን ይሆናል ደግሞ አንቺው ትሆኛለሽ እንጂ ብዬ ስላቸው ሳቅ አሉ ነቢያችን ዓለይሂ ሰላቱ ወሰላም። እና እንዲህ እንዲህ አይነት እንትኖችን ከማን እናገኛለን? ከሳቸው እንጂ ከማንም አይገኙ። ስለዚህ ሜቶ ዓኢሻ ፈድላቸው በኡመቱ ላይ ያለው እጅግ በጣም ብዙ ነው። ሐቢበቱ ረሱልላሂ ሰለላሁ ዐለይሂ ወሰለም ሐቀን፣ የነቢያችን ዓለይሂ ሰላቱ ወሰላም ታላቋ የፍቅር ቤት ተወዳጇ ሰሓቢያ ናት ረዲየላሁ ዐንሃ፣ ባለቤታቸው ናት ኡሙል ሙእሚኒን ዓኢሸቱ ረዲየላሁ ዐንሃ ወአርዳሃ። ናም።
ክቡራን የአፍሪካ ቲቪ ተመልካቾቻችን፣ ያው ስለ አይሻ ነው እያወራን ያለ ነው። ከእረፍት መልስ ስንመጣ ስለ ሌላም ነቢዩ ሰለላሁ ዐለይሂ ወሰለም የወዷቸው ስለነበሩትም የምናይ ይሆናል። ኢንሻአላህ ሳትርቁ ጠብቁን። ፕሮግራማችን አልተጠናቀቅም አሁን። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله። ክቡራን የአፍሪካ ቲቪ ተመልካቾቻችን፣ ካፍታ በፊት ነቢዩ ሰለላሁ ዐለይሂ ወሰለም ለዓኢሻ የነበራቸው ውዴታን እያየን ነበር። እንደ ጥቅል ደግሞ እያየን ነው ያለነው ፕሮግራም ነቢዩ ሰለላሁ ዐለይሂ ወሰለም ለዓኢሻ ብቻ ሳይሆን በአጠቃላይ ያላቸው ውዴታ ምን ይመስል ነበር፣ ለሰዎችም ይሁን ለነገሮች ምን ምን ይወዱ ነበር ነቢዩ ሰለላሁ ዐለይሂ ወሰለም የሚለውን ፕሮግራም ላይ ነው አይሻን እያነሳን የነበረው። ካፍታ በፊት ስለ አይሻ እያወራን ነበር ሼክ። አይሻ ብዙ ሐዲት እንዳስተላለፈች፣ ለኡማው ጠቃሚ የሆኑ ቤታዊ ጉዳዮችን ራሱ ያለምንም ሀያ ዒልም ስለሆነ ጠቃሚ ስለሆነ ያስተላለፈችበትን ሁኔታ እናይ ነበረ። እንደው ነቢዩ ሰለላሁ ዐለይሂ ወሰለም ቀደም ብለው የጠቀሱት አምር ኢብኑ ዓስ ያስተላለፉት ሐዲት ማንን ነው የሚወዱት ሲላቸው አይሻን ብለዋል። አይ ከሷ ስለ እሷ ለምጠይቁት ብሎ ሲላቸው ደግሞ አባቷን ብለዋል፣ አቡበከርን ብለዋል። ሙስሊም የሆነ ሰው ራሱ እሳቸው የወደዱበት የራሳቸው ጎን አለ። እኛ ደግሞ የሆነ ነገር የምንወድበት የራሳችን እይታ አለ። እኛ ደግሞ አይሻ እና አቡበከር ለዚህ አሁን ላለንበት ዲን ከዋሉት ውለታ አንጻር ደግሞ ነቢ ስ ሰለም ስለ ባለቤታቸው ስለሆነች ስላፈቀሯት ብለን ልንል እንችላለን። ለእኛ ራሱ ያላት ብዙ ውለታ አለብን። እሷን አስቀድመን እንድንወድ የሚያደርገን፣ አቡበከርን አስቀድመን እንድንወድ የሚያደርገን ብዙ ነገሮች አሉ ብዬ አስባለሁ። እንደውም ሼክ በቃ እኔ ሁሌ አይምሮዬ ላይ እንደው ሴት ልጅ አላህ ሱብሓነሁ ወተዓላ ከዚህ በኋላ ከረዘቀኝ አይሻ የሚል ነው ሁሌ አይምሮዬ ላይ ያለው። እና ብዙ ሰዎችም እንደዚሁ አጋጥመውኛል። የእውነት ዲኑን ጠልቀው ሲያዩ አይሻ ዲን ላይ ያበረከተችው አበርክቶ ትልቅ ነገር ነው። በጣም ትልቅ ነገር።
ረዲየላሁ ዐንሃ።
ረዲየላሁ ዐንሃ።
ሐቂቃ ዓኢሻ ውለታቸው በጣም ብዙ ነው። ውለታቸው በጣም ብዙ ነው። ይሄ ዲን በቃ መሰረቱ አብዛኛው እሳቸው ናቸው ማለት ይቻላል። ዘሀቢ ሲየሩ አዕላሚ ኑበላ ላይ ረሒመሁላህ ዓኢሸቱ የዘገቡት ሐዲስ 2210 ሐዲስን ዘግበዋል ብለዋል። 2210 ሐዲስ ተመልከት። ከነቢያችን ዓለይሂ ሰላቱ ወሰላም በተለያየ ዘርፍ ማለት ነው። የዲኑ ምንጭ ናቸው ማለት ትችላለህ። ከዚያ ውስጥ ቡኻሪ 54ቱን انفرد به البخاري وانفرد مسلم ب69፣ ب69፣ 69 انفرد به مسلم، 54 انفرد به البخاري، وبين ذلك فيه ما اتفقا عليه እነሱ የተስማሙበትና የዘገቡት አለ። ሌሎቹ أمهات الست ላይ ደግሞ የተዘገበ የዓኢሻ ሐዲሶች አሉ። ከዚያ ውስጥ ደግሞ መሳኒዶች ውስጥ አለ። የኢማሙ አሕመድ ሙስነድ፣ የማን ሙስነድ የሚባሉት ውስጥ እንግዲህ ተበትኖ ያለ 2210 ሐዲሶችን ዘግበዋል።
ከመቶ ወደ 150 እና ከዚህ በላይ የሆኑት ብቻ ግን الذي تلقى القبول عند هذه الأمة ቡኻሪና ሙስሊም ጋር አለ ነው።
ዓኢሻ ቡኻሪና ሙስሊም ብቻ እንግዲህ
ኡማው በአጠቃላይ የተስማማበት
የተስማማበት ማለት ነው። ስለዚህ ዓኢሻ ውለታቸው እጅግ በጣም ብዙና እጅግ በጣም ለዚህ ለዲን ትልቅ አስተዋጽኦ ያደረጉ ናቸው። ስለዚህ ዓኢሻን መውደድ የዲኑ አካል ነው። ነቢዩ የወደዱትን ያልወደደ ሰው ካፊር እንደሚሆን ከአሁን በፊት እንትን ብለናል፣ ተማምረናል። አሁንም ቢሆን ዓኢሻን መጥላት፣ ዓኢሻን ሌላ ነገር አድርጎ ማሳየት ከእስልምና ውጭ ያወጣል። ምንም ችግር ምንም ሸክ የለውም። ምክንያቱም ነቢያችን ዓለይሂ ሰላቱ ወሰላም أحب حبيبة إليه صلى الله عليه وسلم، لذلك فإذا كرهتها، فإذا لطخت اسمها، فإذا قلت شيئا لم يقل ودنستها، يعني አላህ ተብሪአ ባደረጋት ነገር ላይ እንደገና ዞረህ እሷን የምታቆሽሽ ከሆነ أين إيمانك?
እንትን ነው፣ መጥፎ ተፈጥሮ ምንድን ነው፣ መጥፎ አስተሳሰብ ይሄ በክፋት ላይ የተሞላ ማንነት ያለው ሰው ብዙ ጊዜ እንደዚህ አያጣውም። የሰዎችን መልካም ነገር ከመከታተል ይልቅ የሰዎችን ነውር መከታተል ይቀነዋል። አሁን አይሻ ረዲየላሁ ዐንሃ እያንዳንዳቸው የተለያዩ የአይሻ ጠላቶች የሚያነሱትን ነገር ብናይ ሁሉም
የእስላም ጠላቶች ማለት ይቻላል።
የእስላም ጠላቶች ናቸው። ደግሞ የእሷን ኢጅቲሃዶችን አድንቀን እንድናልፍ ነበር የሚያደርገው የነበረው። እሷ የሰራቻቸው እነሱ ስህተት ብለው የሚጠቅሱት እንኳን ነገሮች ቢሆኑ፣ መሰለን አይሻ ረዲየላሁ ዐንሃ በጣም ከምትታወቅበት ነገሮች መካከል እንዴት እኛን ከሴቶች ጋር ከአህያ ጋር ታመሳስሉናላችሁ ብላ የዘገበችበት ሐዲስ፣ እንዴ አህያ ሐዲሷ አለ። አህያ ካለፈች፣ ሴት ካለፈች፣ ውሻ ካለፈ ሰላት ጭራሽ ከአህያና ከውሻ ጋር ታመሳስሉ፣ ነቢዩ ሰለላሁ ዐለይሂ ወሰለም እኔ እግሬን አሳልፌ እየሰገዱ ቆንጠጥ ያደርጉኝ ነበር ብላ እሱን ሐዲስ በዛ አጋጣሚ አስተላለፈችልን። ወማ ወቀዐ ፊ ወቅዓ አልጀመል ወከዛሊከ አሊ ጋር የተከሰተው ክስተትም የእሷን ኢጅቲሃድ ተጠቅማ፣ የራሷን ኢጅቲሃድ ተጠቅማ ያደረገችው ነገር ነው። ሙፍቲ ደግሞ ሊሳሳት ይችላል ወይ ትክክል ሊሰራ ይችላል። አይሻ ረዲየላሁ ዐንሃ ሁለቱም ጋር ተሳስታለች እንኳን ብትሉ አላህ ጋር አጅር አላት። እና ይሄ ጉዳይ በጣም ትኩረት ሊሰጠው የሚገባ ጉዳይ ነው። አይሻን ረዲየላሁ ዐንሃ መጥላት ከባድ ጉዳይ እንደሆነ ሼክ በዛው ቢገልጹ ነው። ወደ ቀጣዩ ብናልፍ የተሻለ ነው። ጠይብ፣ አይሻ ረዲየላሁ ዐንሃን ከጨረስን ነቢዩ ሰለላሁ ዐለይሂ ወሰለም ለአንሳሮች የነበራቸው ውዴታስ ምን ይመስል ነበር?
ኸይር፣ እንግዲህ ያው የነቢዩም የወዱትን ነው እየደረደርን ያለ ነው። እኛም እንወድ ዘንድ የመጀመሪያ እንግዲህ أول حب في الإسلام ብለው ዙሁሪ የጠቀሱት የዓኢሻ ነው። ዓኢሻን መውደድ የእያንዳንዱ ሙስሊም ግዴታ ነው ማለት ነው። ዓኢሻን መጥላት ደግሞ የሙናፊቅነት መገለጫ ነው ያለምንም ሸክ፣ ያለምንም ሸክ። ስለዚህ ዓኢሻ የመጀመሪያ ተወዳጅ ናት ብለን ከጨረስን በኋላ ሁለተኛ ተወዳጅ ደግሞ ነቢያችን ዓለይሂ ሰላቱ ወሰላም ዘንድ አንሳሮች ናቸው። حب الأنصار من الإيمان وممن أحبهم النبي صلى الله عليه وسلم حبا كثيرا الأنصار። እንደገና ብዙ ሑብ ብዙ ፍቅር የነበራቸው ነቢያችን ዓለይሂ ሰላቱ ወሰላም ለአንሳሮች ነው በሁለተኛ ደረጃ ማለት ነው። ይሄ ደግሞ ለምንድን ነው? لما لهم من فضل፣ ፈድል ስላላቸው፣ ነቢያችንን ዓለይሂ ሰላቱ ወሰላም በነቢያችን ላይ ብዙ በረከቶችና ብዙ ትሩፋቶች ስላሏቸው፣ ይህንን ዲን ደግሞ ስለረዱ፣ ለዚህ ይህን ዲን ለመጠበቅ ገንዘባቸውን፣ ነፍሳቸውን፣ ጊዜያቸውን፣ ሁለንትናቸውን ስለሰጡ፣ አላሁ ዐዘ ወጀለ ይህን ዲን ለመጠበቅ አንሳሮችን ከአንሳሮች ውስጥ ደግሞ አውስና ኸዝረጆችን ባይፈጥር ኑሮ ነቢያችን ትልቅ አደጋ ላይ የወደቁበት ዘመን ነበር። ሰበብ አድርጓቸዋል አላሁ ዐዘ ወጀል። እንደገና ሰበብ አድርጎ ደግሞ ያኒ የመጨረሻ ፍቅር ለነቢዩና ለዲኑ ሰጣቸው። ኢስቲማታ ነው ያደረጉት። ራሳቸውን ጥለው ነው ለነቢዩ ዓለይሂ ሰላቱ ወሰላም የገቡት። ሐታ ነቢያችን ዓለይሂ ሰላቱ ወሰላም ሁነይን ዘመቻ ላይ የተከሰተው ክስተት ያን ሁሉ ምርኮ አግኝተው ሲመጡ ለአዲስ ሰለምቴዎች መካ ላይ አዲስ ለሰለሙት በጣም ብዙ ብዙ ንብረቶች ሲሰጡ አንሳሮች የሆነ ነገር ተሰማቸው። የሆነ ነገር ሲሰማቸው ነቢያችን ዓለይሂ ሰላቱ ወሰላም መሪ መሪዎቹን ጠሩና ምንድን ነው ትንሽ የዱንያን ጥቅም አዲስ ሰለምቴዎችንና ተእሊፈል ቁሉብ ስላደረኩበት የሆነ ነገር ተሰማችሁ እንዴ ሲሏቸው፣ አዎ እኛ በእርግጥ ተሰምቶናል። ትልልቆቻችን የተናገርነው ባይኖረንም እንኳ ወጣቶቻችን ተናግረዋል። አዎ አግኝተናል፣ ይህ ነገር ተሰምቶናል አሏቸው። የአላህ መልእክተኛ እንደገና ሰብስበው እናንተ እኮ አንቱም ሺዓሩን ወናሱ ዲሳር፣ እናንተ የውስጥ ልብሴ ናችሁ፣ ሌሎቹ ደግሞ ከላይ የምደርባቸው ናቸው። አዎ አካል የውስጥ እንትኔ እናንተ ናችሁ። ለው ደኸለ ናሱ ሽዕበን ወደኸለት ልአንሳሩ ሽዕበን ለደኸልቱ ሽዕብ ልአንሳሪ አው ከማ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም። ሰዎች የሆነ መንገድ ገብተው በሆነ ሸለቆ ገብተው አንሳሮች ሌላ ቦታ ቢገቡ እኔ መንገዴ የአንሳሮች መንገድ ነው። እናንተ ሰዎች ዱንያን ይዘው ቢሄዱ እናንተ የአላህ መልእክተኛ እቤታችሁ ይዛችሁ ብትገቡ አትችሉም እንዲ አሏቸው። አይገባችሁ፣ ይሄ አይሻልም ወይ? ይሻለናል ወላሂ ረዲና ቢእኽትያሪላሂ ወእኽትያር ረሱሊሂ ሰለላሁ ዐለይሂ ወሰለም ከማ ቃሉ። ይሄን አሉ። እንደገና እዚያ ላይ የአንሳሮችን ፈድል ሲጠቅሱ ነቢያችን ዓለይሂ ሰላቱ ወሰላም በእኔ ምክንያት አላህ እኔን እናንተ ዘንድ አምጥቶ ትጣሉ የነበረ ለረጅም ጊዜ ትገዳደሉ የነበረ በእኔ ምክንያት አላስታረቃችሁም ወይ? እንዲህ አላደረገላችሁም ወይ? ጠማሞች የነበራችሁ በእኔ ምክንያት አልመራችሁም ወይ?
ምናምን ብለው ውለታ ቆጠሩባቸው። الله ورسوله أمن፣ الله ورسوله أمن፣ አዎ አላህና መልእክተኛው ሊመጻደቁ ይገባቸዋል ሲሉ ቆዩና እናንተም እኮ ግን ማለት ብትፈልጉ ማለት ትችሉ ነበር አሏቸው። ይሄ ፈድላቸውን ለመጥቀስ ነው። እኛ ደግሞ ምን እንላለን? እናንተ ይኸው አንተ ተራራ ለተራራ ስትባረር የነበርክ፣ የሚቀበልህ አጥተህ እንትን የነበርክ፣ አላስጠጋንህም እንዴ? ገንዘባችንን አልሰጠንህም እንዴ? ከጠላት አልተከላከልንልህም እንዴ? ብላችሁ እኮ ማለት ትችላላችሁ አሏቸው። እነሱ ራሳቸውን ያቀረቀሩትና እንትን አላሉም። እና الله ورسوله أمن አሉ። በዚህ ሐዲስ የአንሳሮች ፈድል ትልቅ መሆኑን አመልክተዋል ነቢያችን ዓለይሂ ሰላቱ ወሰላም። ከዚህ ተነስቶ ታዲያ አንሳሮች ነቢያችን ዘንድ እጅግ ተወዳጅ የሆኑ ነበሩ ደግሞ ነው። ይህም በተመለከተ አነስ ብኑ ማሊክ የሚያስተላልፉልን ሐዲስ ምን ይላል? قال رأى النبي صلى الله عليه وسلم النساء والصبيان مقبلين من عرس ይላል። ህፃናትና ሴቶች ከሆነ ከድግስ ቦታ ላይ ሲመጡ አዩአቸው። የአላህ መልእክተኛ ብድግ አሉና ሰለላሁ ዐለይሂ ወሰለም ቆሙ አለ ካሉበት ቦታ። ከዛ ምን አሉ? اللهم أنتم من أحب الناس إلي፣ ጌታዬ እናንተ ከሰዎች ሁሉ እኔ ዘንድ ተወዳጆች ናቸው። اللهم ማለት ወይም لكن أنتم أحب الناس إلي ማለት ይተረጎማል። እናንተ ከሁሉም ሰው እኔ ዘንድ በጣም ተወዳጆች ናችሁ አሉና اللهم أنتم من أحب الناس إلي፣ اللهم أنتم من أحب الناس إلي يعني الأنصار። ቡኻሪና ሙስሊም የዘገቡት ሐዲት ነው። ከሰዎች ሁሉ እኔ ዘንድ በጣም ተወዳጆች ናችሁ ብለው አንሳሮችን በዚህ መልኩ ነቢያችን ዓለይሂ ሰላቱ ወሰላም ፍቅራቸውን ገልጸውላቸዋል። ይህ ምንን ያመለክታል? አንሳሮች በነቢዩ ልብ ውስጥ ምን አይነት ቦታ እንዳላቸውና ምን ያክል ፍቅር እንዳላቸው ያመለክታል ማለት ነው። ወጀዐለ ነቢዩ ሰለላሁ ዐለይሂ ወሰለም ሑበ አልአንሳሪ ዓላመተ ልኢማን። ሌላው ደግሞ በአንደበታቸው የገለጹት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የአንሳሮችን መውደድ የእምነት ምልክት መሆኑንም ተናግረዋል። ምን አሉ? አሁንም አነስ ብን ማሊክ ባስተላለፉት ሐዲስ ቡኻሪና ሙስሊም የዘገቡት የሆነ آية الإيمان حب الأنصار وآية النفاق بغض الأنصار ብለዋል። የእምነት ምልክት አንሳሮችን መውደድ ነው፣ የመዲና ሰዎችን ማለት ነው። የንፍቅና ምልክት ደግሞ አንሳሮችን መጥላት ነው ብለው ነቢያችን ዓለይሂ ሰላቱ ወሰላም በሁለተኛ ደረጃ በልባቸው ውስጥ ተወዳጅ የሆነ ሰው አንሳሮች መሆናቸውን ገልጸዋል። ሐቂቃ አንሳሮች ከዚህም በላይ ቢዘረዘርላቸው ፈድላቸው የማይዘለቅ የሆኑ ሰዎች ናቸው። ናም ለራሳቸው ጾማቸውን አድረው የነቢዩን ባልደረቦችና ሙሃጅሮች آووا ونصروا። አንድ እንትን ትዝ ይለኛል።
والذين تبوأوا الدار والإيمان
من قبلهم يحبون من هاجر إليهم። ነቢያችን ዓለይሂ ሰላቱ ወሰላም እንደመጡ አቡ አዩብ አልአንሳሪ ቤት ነው ያለፉት። አቡ አዩብ አልአንሳሪ ቤት ሲያርፉ የአቡ አዩብ አልአንሳሪ ቤት አሰራሩ እንትን ፎቅና ምድር ቤት ነው። ፎቅና ምድር ቤት ነበርና እንደገቡ እቃቸውን አስቀመጠና እላይ መቀመጥ ፈርቶ ያ ረሱላላህ እላይ ይሁኑልኝ፣ ቆጡ ላይ ይሁኑልኝ እርሶ አላቸው። አይ እኔ أنا يغشاني الناس ሰዎች በብዛት ስለሚመጡ ፎቁ ላይ መሆኑ አይመቸኝምና ምድር ላይ ልሁን አሉና ምድር ቤቱ ላይ ሆኑ። ምድር ቤቱ ላይ እንደሆኑ እሱና ባለቤቱ እንግዲህ ቤተሰቡ ላይ ሆነ። አንድ ቀን ይላል በጣም ብርዳማ ወቅት ነበር አለ። የመዲና ሰዓት እንግዲህ ብርድ የሚሆንበት ጊዜ አለ። የጀዚረተል አረብ በጣም ሙቀት የሚሆንበት ጊዜ አለው፣ በጣም ብርድ የሚሆንበት ጊዜ አለው። አየሩ ይቀያየራል እና ብርዳማ ወቅት ነበርና አንድ ቀን ከእቃ ላይ ውሃ ተደፋብን አለ። እንግዲህ ፎቁ እንዳሁኑ እንትን በሲሚንቶ በምናምን የተሰራ አይደለም። ውሃ ሲደፋ ቀጥታ የአላህ መልእክተኛ ላይ ይወርዳል። ወይኔ ጉዳችን አልንና ቶሎ ብለን ያንን ውሃ ለማዳረቅ ያለንን ልብስ እንትን አልን አለ። የዛ ለታ ልብሱን ያንን ውሃ አዳርቀንበት ያደርንበት ብርድ በጣም ከባድ ብርድ ነበር ይላል። እንግዲህ هذا محبة لرسول الله صلى الله عليه وسلم እንዲህ አድርጎ ያላቸውን ሰጥተው እነሱ የማይበሉትን አብልተው እነሱ የማይኖሩትን አኑረው ሐታ ተምራቸው ፍሬ መጀመሪያ ሲደርስ የአላህ መልእክተኛ ዘንድ ነው የሚሄዱት። ዱዓ ያደርጉበትና ያን ለህፃን ይሰጣሉ። ከአሁን በፊት አሳልፈናል ደርሳችን ላይ። هكذا أنصار رسول الله صلى الله عليه وسلم وأهل المدينة حبهم لرسول الله صلى الله عليه وسلم كبير وحب الرسول صلى الله عليه وسلم لهم كبير። እነሱ ለነቢዩ ያላቸው ፍቅር ጥግ የደረሰ ነው። ነቢዩም ዓለይሂ ሰላቱ ወሰላም እነሱን የሚወዱበት ጥግ የደረሰ ነው።
ሼክ ስለ አንሷሮች እንዳሉት ብዙ ቢወራም አያልቅም።
እኔ በጣም ከሚያሳጅበኝ አንድ የቁርአን አንቀጽና አንድ ሲራ ላይ ያለ አንድ ክስተት ትዝ እንደሚሉት በመዲና ሊገቡ ሲሉ ይሄ በይዓው ላይ ቆይ እናንተ ጠላት በጣም እኮ እውነት ተመልካቾቻችንም እንዲያስቡት የሚፈልገው ነገር አንድ የህዝብ ጠላት ተደርጎ የተያዙ ሰው ናቸው ነብዩ ሰለላሁ ዐለይሂ ወሰለም። አቅማቸው እሳቸውን የመከላከል አቅም ላይ አይደሉም መዲና ሰዎች። ነገር ግን በቃ እሳቸውን ስንከላከል ነፍሳችን መጥፋት ካለበት ነፍሳችን ሊጠፋ ነው። አንድ ሰው ከለላ እናደርግ ነው። በዚህ ሰዓት ለምሳሌ አሜሪካ ጠላት ያደረገችውን፣ ሩሲያ ጠላት ያደረገችውን፣ ተባብሮ ጠላት ያሉትን ግለሰብ
አብሮ ያበጭብጫል።
ኢትዮጵያም ትሁን እንደነ ሱዳን እንደነ ምናምን አስጠጋለሁ ብለው ቢያስጠጉ ምንድነው ሊደርስባቸው የሚችለው?
ሱብሃንአላህ።
ለዛ ምን ቢያገኙ ነው ያንን ግለሰብ አስጠግተው መስዋዕትነት የሚከፍሉት? በዛ አይነት ሁኔታ ላይ ነበሩ ቁረይሾች። ያላቸው ኃይል ጉልበት በጣም ከፍተኛ ይሄን እዛ እኮ ነው እንትና ማን ነው ሰዓድ መሰለኝ።
ተሰሚነታቸው
ቆይ እሺ እኛ መቼም የሚመጣብን ነገር እናውቀዋለን፣ ሞት ነው እስከ መጨረሻው ድረስ። ምንድን ነው የምናገኘው?
አላቸው።
ምን ነው ልዋጩ ምንድን ነው? ነቢዩ ሰለላሁ ዐለይሂ ወሰለም ጀና አሉት። ጀነት ነው በቃ የምታገኘው፣ ሉጫው ጀነት ነው ሲሉት ስምምነቱ ይሄ በጣም
የሚገርም እንትን ገዝወተል አሕዛብ ላይ ያ ሁሉ ኃይል መጥቶ በአንድ ጊዜ ከተማ ውስጥ ቢገባ ሴቱንም ወንዱንም እጅ በእጅ ጨብጦ ሊያወጣ የሚችል ቀድር ነው። ላኪን አላህ ስብሓነሁ ወተዓላ ዲኑን የሚረዳ የነበረው የሆነው አላህ ያንን ኸንደቅ እንዲቆፍሩ እንትን እንዲያደርጉ አደረጋቸው። ሸዋል 27 ተጀምሮ ዙልቃዕዳ 23 ላይ ነው ያለቀው። አንድ ወር ሙሉ የተደረገ ከበባ ነው። እዛች ቦታ ላይ ያችን የምታክል 3000 ሰው፣ 3000 ኃይል 12,000 ሰራዊት ነው የከበበው ከተለያየ አቅጣጫ። ከዛ እንደገና ደግሞ በኑ ቁረይዛዎች ደግሞ እዚያ ውስጥ ደግሞ ተነሱባቸው ተጨማሪ ማለት ነው። እና ወበለገት ልቁሉቡ ልሐናጅረ ብሎ አላህ እንደሚያነሳው ማለት ነው። ጭንቀት እዚህ በገባበት ሰዓት እንደገና ጀግንነታቸውም እኮ ለየት ያለ ነው። ነቢያችን በጣም ሲጨንቃቸው ምን አደረጉ? ድርድር ለማድረግ ፈለጉ። ያንን ድርድር ለማድረግ የመዲና ሰዎችን ነበር ዋና ዋናዎችን ጠርተው ያማከሩት። ሳዕድ ብኑ ሙዓዝንና እነ ማን ነው እነ እብኑ ዑባዳ እነዚህን ጠርተው አማከሯቸው። እንደው እኔስ እነዚህን ገጠፋኖችን መለስ ቢሉልን የሆነ ነገር ልደራደራቸው ፈለግኩኝ ሲሏቸው፣ ምንድን ነው የፈለጉት ያ ረሱላላህ ሲሉ፣ እንደው ከዚህ ከዘንድሮ ገቢ ሱሉሱን እንስጣቸውና ማለት ከመዲና አንድ ሶስተኛውን እንስጣቸውና ይመለሱልን። እነሱን እንኳን ቢያንስ እንትን ብንል ቁረይሾችንና ቁረይዛዎችን ሌሎችን መጋፈጥ እንችላለን ሲሏቸው፣ ያ ረሱላላህ ይህ እሳቤ በወሕይ ነው ወይስ ለእኛ ተጨንቀው ነው አሏቸው። ወላሂ እኔ ስረ ወሕይ መጥቶ አይደለም፣ ረአይቱኩም ካለበትኩም ልዓረቡ አን ቀውሲን ዋሒደትን አው ከማ ቃል ረሱሉላህ ሰለላሁ ዐለይሂ ወሰለም፣ እንደው በአንድ ቀስት ሁሉም ጠላት አድርገው ሲይዟችሁ ጊዜ ተጨንቄ ነው እንጂ ሲሏቸው፣ ያ ረሱላላህ አሉ፣ ድሮ በጥመት ላይና በኩፍር ላይ ያለን ይችን የእኛን ተምር በእንግድነት እንጂ መቅመስ አያስቧትም ነበር። እንግድና መጥቶ በእንግድና እንግዳ ሆኖ መጥቶ በዚያ አማካይነት የሚቀምስ ካልሆነ በስተቀር ከኛ በኃይል ለመውሰድ ለመንጠቅ የሚያስብ አልነበረም። ይሄ ሁሉም አሁን እዚህ የተሰባሰበው ዛሬ እስልምናን ስለሰጠን እርስዎን አላህ ስለሰጠን ነው እንደምንሰጣቸው፣ ወላሂ ላ ኑዚቁሁም ኢላ ሰይፍ አሉ ነቢያችን። ፈተሀለለ ወጅሁ ደስ አላቸው አሉ። ጀግንነታቸው፣ አቋማቸው እንظር። በዚያን ሰዓት ግን እነዚህ ሰዎች ነቢዩ ዓለይሂ ሰላቱ ወሰላም በወሕይ ነው ቢሉ ኑሮ ሁሉንም ስጧቸው ነበር የሚሉት። هذا حبهم لرسول الله وحبهم لدينهم رضي الله عنهم وأرضاهم። نعم።
ክቡራን የአፍሪካ ቲቪ ተመልካቾቻችን፣ የአንሷሮች ጀግንነት፣ የአንሷሮች ምርጥነት፣ አንሷሮች ለነቢዩ ሰለላሁ ዐለይሂ ወሰለም የነበራቸው ውዴታና ነቢዩ ሰለላሁ ዐለይሂ ወሰለም ለአንሷሮች የነበራቸው ውዴታ ኢንሻአላህ በሚቀጥለውም የተወሰነ ነካክተን ወደ ቀጣዩ እናልፋለን። ነገር ግን ለዛሬ ሰዓት እዚህ ጋር ገድቦናል። በሚቀጥለው ፕሮግራም እስከምንገናኝ ድረስ አላሁመ ርዙቅና ሑበል አንሳር እያልኩኝ ፕሮግራሙን አጠናቅቃለሁ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።